ፑቲንና ትራምፕ አሰብ ላይ ተፋጠዋል። አሰብ ላይ የተፈራው እርምጃ ሊወሰድ መሆኑም እየተነገረ ይገኛል። በተለይም ኢትዮጵያ የባህር በሩን ለማግኘት ጫፍ ላይ ደርሳለች የሚሉት መረጃዎች በስፋት እየተሰራጩ መሆናቸው የጡዘቱን ደረጃ በግልጽ እያሳየ የመጣ ሆኗል። በኢትዮጵያና በኤርትራ መካከል የተፈጠረው የባህር በር ይገባኛል ጥያቄን መሰረት አድርጎ የተነሳው ውዝግብ አሁን ላይ እጅጉን እየተካረረ ስለመምጣቱ በርካታ መረጃዎች ያሳያሉ። በተለይም በኢትዮጵያ መንግስት በኩል ለሚቀርቡ ጥያቄዎች እስካሁን አጥጋቢ ምላሽ መስጠት የተሳነው የኤርትራው አምባገነኑ ፕሬዝዳንት ኢሳያስ አፈወርቂ የሚመራው መንግስት አሁን ላይ ከኢትዮጵያ ጋር የመጨረሻ ቀረኝ ብሎ የሚያስበው ጦርነት ብቻ እንደሆነ በተለያዩ የሚዲያ አውታሮች የሚወጡ መረጃዎች እያመላከቱ ነው። ኢትዮጵያ በአንጻሩ የሚያጓጉኝ የተለያዩ አገራዊ ሜጋ ፕሮጀክቶች አሉኝ ስትል ከኤርትራም ሆነ ከየትኛውም በቀጠናው ከሚገኝ ሀገር ጋር ጦርነትን እንደማትፈልግ በይፋ ደጋግማ እየገለጸች ትገኛለች። በአንጻሩ በዚህ ጉዳይ ላይ ጣልቃ መግባት ያሰቡና ነገሩ ያሳሰባቸው ልዕለ ኃያላኑ ሀገራት ራሽያና አሜሪካ አሁን ላይ በጉዳይ ውስጥ በቀጥታ ለመሳተፍ ትንቅንቅ ውስጥ ስለመግባታቸው እየተገለጸ ነው። በተለይም ሁለቱ ሀገራት በዓለም አቀፉ ስርዓት ውስጥ የተለያዩ አቋሞችን ይዘው የሚገዳደሩ ከመሆናቸው ጋር ተያይዞ በዚህ በምስራቅ አፍሪካ ቀጠና ውስጥ ቢገቡ ምን ሊፈጠር ይችላል የሚለው ጉዳይ አነጋጋሪ እንዲሆን አድርጎታል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ወደ እናንተ የሚቀርብላችሁ ገበያ ሚዲያ ልዩ ጥንቅር ነው። በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችን ራሽያና አሜሪካን ያፋጠጠውን የአሰብና የቀይ ባህር ቀጠናን የሚመለከት ዝርዝር መረጃዎችን የያዘ ጥንቅር አዘጋጅተናል። አብራችሁን እንድትቆዩ በመጋበዝ በቆይታችን እንደምታተርፉ እያመንኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን ደግሞ like ና share በማድረግ ለሌሎችም እንድታጋሩ በመጋበዝ ወደ መረጃ አልፋለሁ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ሁለቱ ልዕለ ኃያላን ሀገራት ራሽያና አሜሪካ አሁን አይናቸው ወደ ምስራቅ አፍሪካ ቀጠና ዞሯል። በተለይም ከሰሞኑ በእስራኤልና በጋዛ ጦርነት ምክንያት ውዝግብ ውስጥ የነበሩት የአረቡ ዓለምና እስራኤልን እንደዚሁም አሜሪካን የተመለከተው አጀንዳ ሲናፈስ ከቆየ በኋላ በዩክሬንና በራሽያ ጦርነት ምክንያት ሁለቱ መሪዎች በተለይም ፕሬዝደንት ትራምፕና ፕሬዝደንት ቭላዲሚር ፑቲን በቀጥታ በአላስካ በአካል ከተገናኙ በኋላ አሁን በምስራቅ አፍሪካና በቀይ ባህር ቀጠና ጉዳይ ሊገናኙ እንደሚችሉ መረጃዎች እያሳዩ ነው። ሁለቱ ሀገራት በዚህ ቀጠና ትልቅ interest ያላቸው ከመሆናቸው ጋር ተያይዞ ነገሩን በቀላሉ እንደማይመለከቱት እየተነገረ ነው። ፕሬዝደንት ቭላዲሚር ፑቲን ኢትዮጵያ የባህር በር ማግኘት አለባት፣ ወደቡም ይገባታል፣ እስካሁን ከባህር በር ተነጥላ መቆየቷ ራሱ የሚያሳዝን ነው የሚል አቋም እንዳላቸውና ይህንንም ስለመናገራቸው የሚያሳዩ ስፑትኒክ የተሰኘው የራሽያን ሚዲያን መሰረት አድርገው የወጡ መረጃዎች ያሳዩ ሲሆን፣ በአንጻሩ ፕሬዝደንት ዶናልድ ትራምፕ ትላንትና እንዲሁም ከትላንት ወዲያ አዲስ አበባ በነበሩት ልዩ መልእክተኛቸውና የቅርብ የቤተሰብ አባላቸው በሆኑት በዶክተር ማሳድ ቡሎስ አማካኝነት ወደ ኢትዮጵያ የላኩት መልእክት በሁለቱ ሀገራት መካከል ጦርነት እንዳይፈጠር፣ በተለይ ኢትዮጵያ ቀጠናውን የመቆጣጠርና በቀጠናው ላይ ትልቅ ኃላፊነት ያለባት አገር ከመሆኗ ጋር ተያይዞ ነገሩን በሰላማዊ መንገድ እንድትፈጽም የሚጠይቅ መልእክትን በደብዳቤ መልኩ ስለመላካቸው ተገልጿል። ታዲያ እነኚህ ሁለት ሀገራት ይገባታል ብለው የሚያምኑ ቢሆንም ኢትዮጵያ የባህር በሩን የምታገኝበት ወደቡንም ወደ ራሷ የምትመልስበት አካሄድ ላይ ግን የተለያየ አቋም ስለመያዛቸው ነው እየተነገረ የሚገኘው። በተለይም ፕሬዝደንት ቭላዲሚር ፑቲን በቀጠናው ላይ የራሳቸውን የበላይነት ማስጠበቅ የሚፈልጉ ከመሆናቸው ጋር ተያይዞ፣ እንደዚሁም ምዕራባውያኑ ሀገራት በዩክሬንና በራሽያ ጦርነት ምክንያት ራሽያ ላይ የጣሉትን ማዕቀብ በሌላው ዓለም የምትፈጥረውን ንግድ መሰረት በማድረግ የሚደርስባትን ጫና ለመቀነስ በማሰብ ከብሪክስ አባል ሀገራት ጋር ጠንካራ ግንኙነትን መፍጠር ዓላማቸው አድርገው እየሰሩ ከመሆናቸው ጋር ተያይዞ፣ ኢትዮጵያም የብሪክስ አባል ስለሆነች የፕሬዝዳንት ፑቲን ድጋፍ እንደማይለያት ከዚህ ቀደም ስለማረጋገጣቸው ተገልጿል። በመሆኑም የዚሁ ስምምነትና መግባባት አካል የሆነው የኢትዮጵያና የራሽያ የባህር ኃይል ጥምረት በቅርቡ በአዲስ አበባና በህንድ እንደዚሁም ደግሞ በብራዚል በተደረጉ የሁለቱ ሀገራት መሪዎችና የልዑክ ቡድኖች ውይይቶች ላይ የተፈጸመ መሆኑ የተገለጸ ሲሆን፣ አሁን ላይ ኢትዮጵያ የባህር በሩን ለማግኘት የመጨረሻው ደረጃ ላይ ከመገኘቷ ጋር ተያይዞ ፕሬዝደንት ቭላዲሚር ፑቲን ይህንን ጉዳይ በትኩረት እንደሚመለከቱትና ኢትዮጵያም ወደ ባህር በሩ መጠጋት ሳይሆን የባህር በሩን መቀበል ወይም ደግሞ ወደ ራሷ ማጠቃለል ይገባታል የሚል ቁርጥ ያለ አቋም ስለመያዛቸው ተገልጿል። በአንጻሩ የአሜሪካው ፕሬዝደንት ዶናልድ ትራምፕ በልዩ መልእክተኛቸው አማካኝነት ወደ ኢትዮጵያ በላኩት ፖስታ እንዳስታወቁት ኢትዮጵያ የቀጠናውን የጸጥታና ደህንነት እንደዚሁም ሽብርተኝነትን በመከላከልና ቀጠናውን በማረጋጋቱ ረገድ ከፍተኛ ኃላፊነት ያለባት አገር እንደመሆኗ ከኤርትራ ጋር ዳግመኛ ወደ ጦርነት ከመግባት ይልቅ ነገሩን በድርድር በጠረጴዛ ላይ ውይይት በሰላም እንድትፈታው ማስጠንቀቂያ አዘል መልእክት ስለመላካቸው ተገልጿል። በእርግጥ ሁለቱ ሀገራት ከዚህ ቀደም በ1991 እና 92 ዓ.ም ጦርነት አድርገው ኢትዮጵያ ጦርነቱን አሸንፋ የአሰብ ወደብንም ሆነ ኢትዮጵያ አሁን ላይ ይገባኛል እያለች እየጠየቀች ያለችውን የባህር በር ቢያንስ እስከ 800 እና 900 የሚያክል ኪሎ ሜትር እርዝመት ያለውን የባህር ቀጠና መቆጣጠር ስትችል በወቅቱ ሳትቆጣጠር መቅረቷ በበርካታ ኢትዮጵያውያንና እንደዚሁም የኢትዮጵያ ወዳጅ ሀገራት የሆኑ መሪዎችና አምባሳደሮች ትችትን ሲያቀርቡ ቢቆዩም ነገሩ ተቀይሮ ኢትዮጵያ የባህር በር ይገባኛል የሚል አቋምን ይዛ በተለይም የኢትዮጵያን ብሔራዊ ጥቅም በሚያስጠብቅ መንግስት በኩል ብቅ ማለቷ የነገሩ እውነታነት ከዚህ ቀደምም የሚታወቅ ስለሆነ ኢትዮጵያ የባህር በሩን የማግኘቷ ጉዳይ አይቀሬ ቢሆንም ነገር ግን ይህንን በጦርነት ከማድረግ ይልቅ በሰላማዊ መንገድ ለመፍታት መሞከሩ ለቀጠናውም ለአሜሪካም ጥቅም የተሻለ ፋይዳ አለው ሲሉ ፕሬዝደንት ዶናልድ ትራምፕ በልዩ መልእክተኛቸው አማካኝነት ስለማስጠንቀቃቸው ተገልጿል። ታዲያ በዚህ ውዝግብ መካከል ሁለቱ የዓለማችን ልዕለ ኃያላን ሀገራት መሳተፋቸው ወይም ድምፃቸውን ማሰማታቸው ነገሩ በቀላሉ የሚታይ እንዳልሆነ ከማስገንዘቡም በላይ ጦርነት የሚቀሰቀስ ከሆነ በቀላሉ የማያባራ በሁለቱም ሀገራት ላይ ውድመትን ሊያስከትል የሚችል ትልቅ ጥፋት ሊኖር እንደሚችል ከወዲሁ ያመላከተው ሆኗል። በተለይም ኢትዮጵያና ኤርትራ የማይለያዩ ነገር ግን ሁለት ሀገር ሆነው ለመኖር እየሞከሩ ያሉ ሀገር ከመሆናቸው ጋር ተያይዞ ሰላማቸውን በማስጠበቅ የጋራ ስምምነትን በማድረግ ሁለቱም እንደ ሉዓላዊ ሀገር በሰላም መኖር የሚያስችላቸውን በሰጥቶ መቀበል መርህ ላይ የተመሰረተን ግንኙነትን በማድረግ ኢትዮጵያ ለ34 ዓመታት ከባህር በር ተገልላ የቆየችበትን እንቆቅልሽ በመፍታት በተለይም በቀጠናው ኢትዮጵያ ወደ ባህር በሩ ከመጣች ኤርትራም ሆነ ኢትዮጵያ የሚያገኙትን የጋራ ጥቅም መሰረት በማድረግ በተለይም ለሕዝቡ ዋና መሰረት ሊሆን የሚችለውን የኢኮኖሚ ትስስርን ለመፍጠር የሚያስችል ግንኙነትን በመፍጠር በመግባባት ላይ የተመሰረተ አንድነትን ወይም ደግሞ እንደ ሀገር ተከባብረው መኖር የሚችሉበትን ስምምነት በማድረግ በቀጠናው ሊፈጠር የሚችለውን ጥፋትና ውድመትን ማስቀረት እንደሚገባቸው በርካታ ምሁራን እየገለጹ ይገኛሉ። ይሁንና ግን በሁለቱ ሀገራት መካከል በተለይም አሁን ላይ እየታየ ያለው የዲፕሎማሲ መቋረጥና በጦር መሳሪያ ወይም ደግሞ ነገሩን በኃይል ለመፍታት የሚደረገው ጥረት በኤርትራም ሆነ በኢትዮጵያ በኩል እየተካረረ ከመምጣቱ ጋር ተያይዞ ነገሩ አይቀሬ ከሆነ እነኚህ ሁለት ልዕለ ኃያላን ሀገራት በመሃል ገብተው ማርገብ ካልቻሉ ጦርነቱ የማይቀርና ውድመቱም እንደዚሁ የሚከተል ሊሆን እንደሚችል የጂኦፖለቲክስ ተንታኞች ያስረዳሉ። በተለይም በዛሬዋ ኢትዮጵያ የባህር በር ጥያቄን በሚመለከት ቁጭት አዘል አጀንዳዎች መወለዳቸው ለነገሩ መካረር ዋነኛ ምክንያት ነው ተብሎ የተነሳ ቢሆንም ኢትዮጵያ የምታቀርበው ሐሳብ ግን እውነትነት እንዳለው ማንም የሚጠራጠር የለም።
በተለይም ኢትዮጵያ በተሰራባት ሸፍጥና አሻጥር ምክንያት ላለፉት 34 ዓመታት ከነበሯት ሁለትና ሶስት ወደቦች ምንም የሌላት ወይም ደግሞ ከምንም ወደብ አልባ ሆና ተቆልፎባት እንድትቀጥል መደረጓ ትልቅ የታሪክ ስህተት እንደሆነ የሚገልጹ ምሁራን በበኩላቸው ኢትዮጵያ አሁን ላይ ቀኗ ነው፣ ይሄም የኢትዮጵያን የመነሳትና የማደግ ምልክትን የሚያሳይ እንደሆነ በመግለጽ ኢትዮጵያ የባህር በሩን የምትፈልገው ዝም ብላ የንግድ የውጭ ገቢ ንግዷን ለማከናወን ብቻ ሳይሆን የሉዓላዊነቷና የሕልውናዋ መሰረትም ስለሆነ እንደሆነ ያስረዳሉ። በተለይም የባህር በርን ማጣት የኢትዮጵያ አየር ክልል ተገድቦ እንዲቆይ፣ ኢትዮጵያም የምታደርገው በአየርም ሆነ በየብስ የምታደርገው የውጭ ገቢ ንግድም ሆነ ሌሎች ከብሔራዊ ደህንነት ጋር የተያያዙ መሳሪያ ወደ ሀገር ውስጥ ማስገባትም ሆነ ሌሎች ለደህንነቷ መጠበቂያ የሚሆኑ ቁሶችን ወደ ሀገር ውስጥ ለማስገባት እጅጉን የመቸገሯ ጉዳይ ሌላው ምክንያት እንደሆነ ያነሳሉ። ከዚህም ጋር ተያይዞ በዓለም አቀፍ ደረጃ የሚካሄደው የፖለቲካ ጡዘት ወላፈኑም ቢሆን ኢትዮጵያንም ሆነ የምስራቅ አፍሪካ ሀገራትን በስፋት እየመታቸው ወይም ደግሞ እየሞቃቸው የሚገኝ ከመሆኑ ጋር ተያይዞ ኢትዮጵያ የባህር በሩን ካላገኘች በቀጣይ ተጠቂነቷ እጅጉን እየበዛ እንደሚሄድ ያስቀምጣሉ። ታዲያ በዚህ አይነት ሁኔታ ውስጥ የምትገኘው ኢትዮጵያ የራሷ የሆነን ተፈጥሯዊ መብቷ እንደዚሁም ደግሞ የሉዓላዊነቷ አካልና የህልውና መሰረት የሆነውን የባህር በር ጥያቄን ማቅረቧ ብቻ ሳይሆን የባህር በሩን በቀጥታ ለመውሰድ ብትሞክር እንኳን አያስኮንናትም ሲሉ ምሁራን ያስረዳሉ። በሌላ በኩል የቀይ ባህር ጉዳይ ያከተመለት ነው፣ እንዴት ተብሎ ነው አንድ ስንዝር መሬት እንኳን ከኤርትራ አይወሰድም የሚል አቋምን የሚያራምደው የአምባገነኑ የኢሳያስ አፈወርቂ መንግስት እስካሁን ለህዝቡ የሚሆን ምንም አይነት የልማት ስራዎችን ሳይሰራ የቆየውም አንዱ ጉዳይ ለዚሁ ጦርነት ሲዘጋጅ ስለቆየ ሳይሆን እንዳልቀረ ምሁራን ያስረዳሉ። በተለይም ሀገሪቱ የተንኮታኮተች መሆኗና እስካሁን ዜጎች የሚወዷትና ለመኖር የሚመርጧት ሳይሆን በስቃይና በጭንቀት ፈርተው የሚሰደዱባት፣ ወደ ተለያዩ የዓለም ሀገራትም ሳይፈልጉ ለስደት የሚዳረጉባት ሀገር እንድትሆን ያደረጓት መጀመሪያ ኢትዮጵያን በመውጋት ኢትዮጵያ ውስጥ ኤርትራ የምትዘውረው የራሳቸው የሆነ መንግስትን ካቆምን በኋላ ራሳችንን እናለማለን የሚል ሐሳብ ይዘው እንደሆነም በአንድ በኩል እየተነገረ ይገኛል። ታዲያ ይህ ጉዳይ በእርግጥም እውነት የሚመስልበት አጋጣሚ አለ። ለምሳሌም ኢትዮጵያ ላለፉት 30 ዓመታት የተለያዩ የልማት ስራዎችን በማከናወን በአፍሪካ አራተኛውን ጠንካራ ኢኮኖሚ መገንባት የቻለች አገር ስትሆን፣ ኤርትራ በአንጻሩ ጥገኛ ብቻ ሳትሆን በዓለም አቀፍ ደረጃ የድሃ ድሃ አገር ከሆኑ አገራት ተርታ የመመደቧ ጉዳይ ይህንን ጉዳይ በእርግጥም የሚያረጋግጥ ወይም ደግሞ እውነታውን የሚያሳይ እንደሆነ የሚያስረዱ ምሁራን አልጠፉም። ታዲያ በሁለቱ ሀገራት መካከል የተፈጠረው የኢኮኖሚና የፖለቲካ ለውጥ ልዩነት ለመካረሩ ሌላኛው ምክንያት ሊሆን እንደሚችል የተገለጸ ሲሆን፣ በተለይም ኢሳያስ አፈወርቂ ኢትዮጵያ እንድትለማ የማይፈልጉና ከግብፅ አቻቸው ጋር ተመሳሳይ አቋምን ይዘው ኢትዮጵያን በማተራመሱ የገፉ መሪ በመሆናቸው ምክንያት የራሳቸውን ቀዳዳ ሳይሸፍኑ የሰው ሀገርን በማተራመስ እድገትን ማምጣት ሳይችሉ ስለመቅረታቸው እየተገለጸ ይገኛል። በተለይም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የተከተሉት የቁጭት አጀንዳ ዜጎች በወጉ የገዙት ይመስላል። በዚሁ የቁጭት መንፈስ ኢትዮጵያን መውጫና መግቢያ የነፈጓትን ውሳኔዎች በሚቻለው አግባብ ሁሉ በመገልበጥ የወቅቱን የባህር በር ጥያቄ የመመለስ ግዴታም ኃላፊነትም ታሪክ እኛ ላይ ጥሏል ሲሉ የተናገሩት ንግግር በኤርትራ በኩል ቁጭትን ከመፍጠርም በላይ አሁን ላይ የሚይዙትና የሚጨብጡት እንዲያጡ ስለማድረጉ ተነግሯል። አይቀሬ ነው የሚሉት ጠቅላይ ሚኒስትሩ መረር ባለው ንግግራቸው ለወትሮ ፊታቸውን ሳያጠነክሩና ሳያኮሳትሩ ከኤርትራ ጋርም ሆነ በቀጠናው ካሉ መሪዎች ጋር በሚያደርጉት ንግግር ሐሳብ አስተያየታቸውን ሲሰጡ የሚታወቁ ቢሆንም አሁን ላይ በተለይ በባህር በሩ ጉዳይ ቀልድ እንደሌለ በሚያሳይ መልኩ ቆፍጠን ብለው ኮስተር ያለ ንግግር መናገራቸው ነገሩ አይቀሬ እንደሆነ በውል የሚያሳይ እንደሆነ ምሁራን በተለያዩ አቅጣጫዎች በሚሰጧቸው አስተያየት መረዳት ተችሏል። ኢትዮጵያን ወደብ አልባ ሀገር አድርጎ ኢትዮጵያን ድሃ እያሉ መጥራት ያበቃል ያሉት ዶክተር አብይ ጦርነትና ግጭት አንፈልግም፣ ለዚህ ነው 5 ዓመት ሙሉ ስንለማመጥ የቆየነው በማለት ማሳሰቢያ አዘል መልእክት ማስተላለፋቸው ደግሞ በኤርትራ በኩል ትኩሳት መፍጠሩ ነው የተገለጸው። ኢትዮጵያ በዓለም ሕግ መሰረት በዲፕሎማሲያዊ መንገድ የወደብ ባለቤት እንድትሆን እህትና ወንድሞቻችን ሳይረፍድ በአስቸኳይ ራሳቸውን ለድርድር ዝግጁ እንዲያደርጉ በጥብቅ ያስታወቁት ዶክተር አብይ አህመድ ከአሁን በኋላ ኢትዮጵያን ለዘላለም የጂኦግራፊ እስረኛ አድርጎ ማኖር እንደማይቻልና ይህንንም ማወቅ እንደሚገባ ቁርጡን ተናግረዋል። ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እሱ የሞተ ነው ሲሉም በሀገር ውስጥ በባንዳነት አሊያም ደግሞ የኢትዮጵያን ጥቅም አሳልፈው በመስጠት ወይም በኢትዮጵያ ጥቅም በተቃራኒ በመቆም ኢትዮጵያ ላይ እየዘመቱ ላሉ ለተለያዩ ኃይሎች ቆፍጠን ያለ መልእክትንም አስተላልፈዋል። በቅርቡ ከመንግስት ቴሌቪዥን ጋር ቃለ ምልልስ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ወደብ አልባ የተደረገችበት አግባብ እጅግ እንደሚቆጫቸው ማስታወቃቸው የማይዘነጋ ሲሆን፣ አሁን ሲናገሩም ፊታቸው ላይ የሚታየው ስሜት ቁጭት የሚለበልበው እንደነበር የመደመር መንግስት በሚል የጻፉትን መጽሐፍ ባስመረቁበት ወቅት ያስተላለፉት መልእክት ላይ የታየ ስሜት ነው። ዶክተር አብይ ኢትዮጵያን መምራት ከጀመሩ በኋላ ለአራተኛ ጊዜ የመደመር መንግስትን በተሰኘው መጽሐፍ ምረቃ ላይ ባስተላለፉት መልእክት ዛሬ የእኛ የሆነውን ቀይ ባህርን መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የሀገሪቱ የስነ ልቦና ስብራት አካል ነውም በማለት በድፍረት ዜጎች ከዚህ በኋላ ከዚህ ስብራት እንዲወጡና ኢትዮጵያም የባህር በር ባለቤት መሆን ትችላለች ሲሉ ወኔ የተሞላበት ንግግር መናገራቸው ጉዳዩ በእርግጥም የማይቀርና በሕግና በዲፕሎማሲ በሰላማዊ መንገድ የማይፈታ ከሆነ የኃይል አማራጭ የግድ ሊል እንደሚችል ጥቆማ ስለመሰጠቱ ተገልጿል። ታዲያ በዚህ ጡዘት ውስጥ የሚገኘው የምስራቅ አፍሪካ ሁኔታ ያሳሰባቸው ልዕለ ሀያላን አገራቱ ራሽያና አሜሪካ በጉዳዩ ላይ ተመሳሳይ አቋም ቢኖራቸውም በአፈጻጸሙ ላይ ግን የተለያየ አቋም ይዘው መምጣታቸው ነገሩን የበለጠ እንዳያጦዘው ስጋትን ፈጥሯል። ውድ አድማጭ ተመልካቾቻችን፣ ስላዳመጣችሁንና አብራችሁን ስለቆያችሁ በማመስገን በቀጣይ በዚህ ርዕሰ ጉዳይ ላይ ሌሎች ተያያዥ የሆኑ መረጃዎችን ይዘን እስክንቀርብ ድረስ ስለተከታተላችሁንና ስለ አብሮነታችሁ መልካሙን በመመኘት ተሰናበትን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።